ስለ ተማሪ ቢኒያም ኢሳያስ ያልሰማናቸው አምስት ሚስጥሮች። ዶክተሮች የታካሚያቸውን የአካል ጉዳት ለማከም የሚተጉ ናቸው። ነገር ግን በሙያው ውስጥ ያሉ ብዙ ሰዎች የአካል ጉዳተኝነት መብታቸው ትኩረት ሲነፈጉ፣ ለሙያው የማይመጥኑ ተደርገው ሲወሰዱ በሀገራችን አልፎም በዓለም ዙሪያ እየተመለከትን ነው። እስከ ቅርብ ጊዜ ድረስ ከፍተኛ አካል ጉዳት ያለባቸው ሐኪሞች ቁጥር በጣም በከፍተኛ ሁኔታ እየቀነሰ ከመሆኑ በላይ ጉዳት ያለባቸው የሕክምና ተማሪዎች መሆን የሚችሉባቸው በርካታ ምክንያቶች እያሉ ወደ ሕክምና ትምህርት እንዳይገቡ እየተከለከሉ ነው። ይህ ሕግ እንኳን ዛሬ ከ14 ዓመት በፊት ዩናይትድ ስቴትስ የአካል ጉዳተኝነት መብት ሕግ 1995 የረቀቀበት ወቅት እንኳን ትኩረት አይሰጠውም ነበር። ህብረተሰቡ ለአካል ጉዳተኝነት ያለው አመለካከት እየተሻሻለ ቢመጣም በራሱ ዶክተርነትን ለመማር ብቁ አያደርጋቸውም የሚባሉ የአካል ጉዳቶች አሉ ወይ የሚለው ጉዳይ በመላው ዓለም ላለፉት 15 ዓመታት ያክል እያነጋገረ ያለ ጉዳይ ነው። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦቻችን፣ እንኳን ወደ ቻናላችን ተመልሳችሁ መጣችሁ እያልን በዛሬው ቪዲዮአችን ከሰሞኑ በተማሪ ቢኒያም ኢሳያስ ላይ የደረሱ አግባብነት የሌላቸው ውሳኔዎችን መሰረት አድርገን ስለ ምስኪኑ ተማሪና ስለ ውሳኔው ያልተሰሙ አምስት ጉዳዮችን ይዘንላችሁ መጥተናል። ቪዲዮውን እስከ ፍጻሜው ድረስ በመመልከት ታማኝና ወቅታዊ መረጃዎችን እንድታገኙ ከወዲሁ እንጋብዛለን። ከሁሉም በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ተማሪ ቢኒያም ኢሳያስ ማን ነው? ተማሪ ቢኒያም ኢሳያስ ይባላል። በጥቁር አንበሳ ሆስፒታል የሕክምና ተማሪ ሲሆን ከ2010 ጀምሮ በመማር ላይ ይገኝ ነበር። በብዙዎች ዘንድ ፈታኝ እንደሆነ የሚነገርለት የሕክምና ትምህርት ውስጥ በጥረቱ በመማር ላይ የሚገኝ ጠንካራ ተማሪ ነው። በርካታ ዘርፎች ባለው የሕክምና ሙያ ውስጥ በ medicine ዘርፍ በመማር ላይ የነበረው ቢኒያም ከልጅነቱ ጀምሮ የሚያልመውና የሚወደው ሙያ ውስጥ ስላለ በደስታ እየተማረ እንደነበር ሲገልጽ ሰምተናል። በ2018 Trading Economics የተሰኘ በበይነ መረብ አደረግኩት ባለው ጥናት በኢትዮጵያ ከ1000 ሰው 0.07 ያህል ዶክተር ብቻ ነው የሚገኘው በማለት ይፋ ካደረገ አሃዛዊ ጥናት ተነስተን ብንፈትሸው እንኳን በሀገሪቱ ምን ያህል የሕክምና ባለሙያ እጥረት እንዳለ ማወቅ እንችላለን። ታዲያ በዚህ ምክንያት እንደ ቢኒያም ያሉ ብሩህ አይምሮ ያላቸው ተማሪዎች ሲገኙ በሙያው ላይ ያለው የሙያተኛ እጥረት ለማሻሻል እንደ መልካም እድል ሊቆጠር ይገባ ነበር። ያም ሆኖ ግን በተማሪው ላይ ከሰሞኑ ደረሰ የተባለው ጉዳይ ብዙዎቻችን ጋር ደርሶ ሲያነጋግራችሁ እንደከረመ እርግጠኞች ነን። ከዚህ በታች ባሉ ርዕሶቻችን ዘርዝር አድርገን የምንመለከተው ይሆናልና አብሮነታችሁ አይለየን። አራተኛ፣ የተማሪው ምላሽ። ተማሪ ቢኒያም ይናገራል። ከልጅነቴ ጀምሮ አካል ጉዳተኛ ነበርኩ። በምወደው የሙያ መስክ ላይ ለ5 ዓመታት ከተማርኩኝ በኋላ አካል ጉዳተኛ ነህና ለዚህ ትምህርት አትመጥንም ተብዬ እንደወጣ ተደረግኩ። የሚወደው ሙያ ለመጨረስ 2 ዓመታት ብቻ እየቀረው በተላለፈበት ኢሰብአዊ ውሳኔ ያዘነው ቢኒያም ነገሮችን ለማስተካከል ብዙ ጥያቄዎችን ለሚመለከታቸው አካላት አቅርቦ እንደነበር ይናገራል። ነገር ግን ትክክለኛ ምላሽ ማግኘት ሳይችል ቀረ። ተማሪ ቢኒያም በዚህም የተነሳ ትልቅ የሞራል ስብራት እንደደረሰበትና የህሊና ጉዳትን እንዳስተናገደ ወላጅ አባቱ አቶ ኢሳያስ ገብረወልድም ጨምረው ተናግረዋል። በተለይም የእሱን በዚህ ሙያ ተምሮ መመረቅን ከሳቸው በላይ የሚጠብቁት ብዙ ሰዎችን ያሳዘነ ውሳኔ እንደሆነ ሳይናገሩም አላለፉም። አቶ ኢሳያስ ቀጥለውም የልጃቸውን ከልጅነቱ ጀምሮ የነበረውን የትምህርት ፍላጎት በማስታወስ ለ4 ዓመታት የአእምሮ ፍጥነትና ለትምህርት የተፈጠረ መሆኑን በተረዱ አካላት ልጃቸውን ስፖንሰር ተደርጎ ያለአንዳች ክፍያ እንዳስተማሩትም ይናገራሉ። ስምንተኛ ክፍል ሳለ ከፍተኛ ውጤት እንዳስመዘገበና የ10ኛ ክፍል ተማሪም ሳለ 10ሩን የትምህርት አይነቶች A እንዳመጣ፣ በዚህም ልጃቸው ለከፍተኛ ማዕረግ እንደሚጠብቁት የተናገሩት አባቱ አቶ ኢሳያስ ገብረወልድ የልጃቸው የሕክምና ሙያ ምርጫም እሳቸውን ያስደሰተ እንደነበር ገልጸዋል። ታዲያ ውሳኔው የከፋ ያደረገው የጀመርከውን ለመመረቅ 2 ዓመታት የቀረህን ትምህርትን አቋርጥ ከሚለው ባሻገር ሌላም ትምህርት ቢሆን ከዜሮ ጀምር የሚል ውሳኔ መተላለፉ ከጉዳዩ ጀርባ ሌላ ነገር እንዳለ ማሳያ ነው ብለዋል አስተያየት የሰጡን አንዳንድ አካላት። ሶስተኛ፣ አነጋጋሪው ውሳኔ። ተማሪ ቢኒያም ከዚህ ሕግን ከጣሰ አካሄድ በኋላ በአካል ተገኝቶ ለምን ገና ሲጀመር እንደዚህ ያለ ውሳኔ አላስተላለፋችሁም? 5 ዓመቱን ጠብቆ እንዲህ ማለቱ አግባብ ነው ወይ ብሎ የጠየቀ ሲሆን፣ እነሱም አስቀድመው እንደዛ ማድረግ እንዳለባቸው፣ አሁንም ቢሆን ግን ያንን ማድረግ መብት እንዳላቸው አግባብ ባልሆነ ሁኔታ እንደመለሱለት ተማሪ ቢኒያም ደጋግሞ ገልጾ ነበር። እንደ ምክንያትም ያቀረቡት የሕክምና ከሪኩለም ላይ ያለው ማንኛውም የሕክምና ተማሪ ትምህርት ከመጀመሩ በፊት አካላዊ እና አእምሯዊ ጤናው ሙሉ መሆን አለበት የሚለውን አንቀጽ ቢሆንም፣ ይህ ተማሪ ግን ይህንን ቅድመ ሁኔታ በአንድም ሆነ በሌላ ምክንያት አልፎ 5 ዓመታትን በትምህርት ቤት ውስጥ ማሳለፉ ግልጽ ነው። ይህ ሁሉ እንዳለ ሆኖ ተማሪው ይህንን ውሳኔ ላስተላለፉት አካላት በሕክምናው ዘርፍ ውስጥ ነው፣ ነገር ግን እንደ medicine ሁለት እጆችን የማይጠይቁ የትምህርት ዘርፎችን እንዲቀጥል ሁሉንም ወገን የሚያስማማ ሀሳብ ቢያቀርቡም፣ አመራሮቹ ግን ሀሳቡን ውድቅ ተደርጎ ሌላ የትምህርት ዘርፍ ራሱ ከዜሮ ጀምሮ እንዲያጠና የመጨረሻ የአካዳሚክ ውሳኔ ተላልፎበታል። ሂደቱ ታህሳስ ወር ላይ ቢጀመርም ነገሮች እንዲጓተቱ የሚፈልጉ አንዳንድ አካላት ምክንያት እስካሁን ድረስ እልባት እንዳላገኘ ተማሪው ገልጿል። ሁለተኛ፣ የተማሪው ቀጣይ እርምጃ። ከትናንት በስቲያ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የመጨረሻ ውሳኔ ነው ያለውን የመንግስት ሚዲያዎችን ጠርቶ ያስተላለፈ ሲሆን፣ ተማሪ ቢኒያም ግን ከ8 ወራት በፊት ከተነገረው ውሳኔ የተለየ አልነበረም። በትምህርት ሂደትም ላይ ሳለ የተለያዩ ጫናዎችን ከተለያዩ ዩኒቨርሲቲ አካላት ጋር የተሰነዘረበት በመሆኑ የተሰጠው የመጨረሻ ውሳኔ ባለመቀበሉ እንዲሁም ሌሎች ወደፊት የሚመጡ የአካል ጉዳተኛ ተማሪዎችን መጪ ዕድል ሲል ጉዳዩ ላይ ጠበቃ ቀጥሮ ወደ ሕግ ሊወስደው መሆኑን ልናረጋግጥ ችለናል። ያም ሆኖ ዛሬ በወጣ መረጃ መሰረት ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወስኖለታል። የተማሪ ቢኒያም ኢሳያስ ትምህርትን በተመለከተ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ዛሬ መግለጫ ያወጣ ሲሆን፣ ተማሪ ቢኒያም ብቸኛ ፍላጎቱ የሕክምና ትምህርትን መማር በመሆኑ አይነተኛ ማሻሻያ ከትላንት በስቲያ ካወጣው መግለጫ አንጻር አሻሽለውታል። በዚሁም መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰኑ ተገልጿል። እስካሁን የተቋረጡ ትምህርቶችንም በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋል ተብሎም ይጠበቃል። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤቱ የተማሪ ቢኒያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ባወጣው መግለጫ አሳውቆናል። መልካም እድል ለተማሪ ቢኒያም ብለናል። አንደኛ፣ ዓለም አቀፍ እይታ። በ1997 የብሪታንያ የሕክምና ማህበር በዚህ ጉዳይ ላይ ከፍተኛ ጥናትና የህግ ማሻሻያን በማድረግ ግንባር ቀደሙ ሲሆን፣ በዩናይትድ ስቴትስ ውስጥ የአካል ጉዳተኞች በተለይም በትምህርት ላይ የሚኖራቸውን መብት ለማስከበር ብዙ ርቀት እንደሚጓዙ ይታወቃል። ወደ ሕክምና ትምህርት ቤት ለመግባት በተመለከተ ከዩኒቨርሲቲ፣ ከኮሌጆች እና ከአስተምህሮ አገልግሎቶች ማለትም ከ UCAS 2000/5 የተገኙ አሃዞች እንደሚያሳዩት እነዚህ ሁለት ሀገራት ብቻ ለሕክምና ስልጠና ከተቀበሏቸው ተማሪዎች መካከል 6% ያህሉ መለስተኛ የሆነ እንደ ተማሪ ቢኒያም ያለ አካል ጉዳት ያለባቸው ሲሆኑ፣ 2% ያህሉ ደግሞ ስር የሰደደ የአካል ጉዳት ያለባቸው እንደሆኑ መረጃዎች ያሳያሉ። ለሕክምና ትምህርት እንዳይገቡ የተደረጉ ብቸኛ የአካል ጉዳት ያለባቸው ተማሪዎች በሕክምናው አጠራር ዲስሌክሲያ ያለባቸው ተማሪዎች ብቻ እንደሆኑ ልናረጋግጥ ችለናል። ታዲያ ተማሪ ቢኒያምም ቢሆን ይህንኑ መረጃ በማንሳት አካዳሚክ አመራሮች ጋር የተነጋገረ ቢሆንም ሊያዳምጡት ፈቃደኛ መሆን እንዳልቻሉ አክሎ ገልጾ ነበር። ያም ሆኖ ለተማሪ ቢኒያም artificial እጅ የሚያስፈልግም ከሆነ ከነሙሉ ሕክምናው እሰጠዋለሁ ያለ አካል ስለመኖሩ ልናረጋግጥ ችለናል። ይሄ አጋጣሚም የብዙ ልበቀና ኢትዮጵያውያንን ደግነት ያረጋገጠ አጋጣሚ ሆኗል። አሁንም በድጋሚ ለተማሪ ቢኒያም ኢሳያስ መልካም ሁሉ እንዲገጥመው ልባዊ ምኞታችን ነው። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ እስካሁን ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።